እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። ወደ ውጭ በሚላኩ የግብርና ምርቶች ላይ ከፍተኛ የጥራትና ደህንነት ክትትል እንደሚደረግ ተጠቆመ። ኢትዮጵያ ወደ ውጭ በሚላኩ የእጽዋት እንዲሁም የተለያዩ የግብርና ምርቶች ላይ ከፍተኛ ቁጥጥርና ክትትል እንደምታደርግ የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር ድሪባ ኩማ ጠቁመዋል። ተቋሙ በ2017 በጀት ዓመት ወደ ውጭ በሚላኩ የግብርና ምርቶች ግብይት ላይ ከጥራትና ደህንነት አንጻር ችግሮች እንደተፈጠረ ዛሬ ነሐሴ 5 2017 ዓ.ም ገልጿል። በዚህ የበጀት ዓመት 877,350 ቶን እጽዋትና የእጽዋት ውጤቶች፣ 21,200 ቶን ስጋና ተረፈ ምርት፣ 621,000 የቁም እንስሳት፣ 270 ቶን ሰምና የማር ምርቶች የቁጥጥርና የክትትል ስራ ከተካሄደባቸው ምርቶች መካከል መሆናቸውን ድሪባ ኩማ ገልጿል። ከዚሁ ጋር በተያያዘ የኢትዮጵያ ስጋ አምራችና ላኪዎች ማህበር የቦርድ ፕሬዝዳንት ከሊፋ ሁሴን ማህበሩ በተጠናቀቀው በጀት ዓመት 120 ሚሊዮን ዶላር የሚያወጡ ስጋና ተረፈ ምርቶች ወደ ውጭ መላኩን አስታውቋል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 67% ብልጫ እንዳለው ተናግሯል። መረጃው የግብርና ሚኒስቴር ነው። ከ100 ሚሊዮን በላይ መንገደኞችን ለማስተናገድ በቢሾፍቱ አቅራቢያ ለሚገነባው አውሮፕላን ማረፊያ የፋይናንስ ሰነድ ተፈረመ። የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ ለሚገነባው አዲስ አውሮፕላን ማረፊያ ፕሮጀክት የፋይናንስ እንቅስቃሴዎች አመቺነት የውክልና ሰነድ በዛሬው ዕለት ነሐሴ 5 ቀን 2017 ዓ.ም ተፈርሟል። በፊርማ ስነ ስርዓቱ ላይ የገንዘብ ሚኒስትሩ አህመድ ሺዴ፣ የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዴሲና ተገኝተዋል። ፕሮጀክቱ 10 ቢሊዮን ዶላር እና 3975 ሄክታር መሬት ላይ የሚገነባ ሲሆን ሲጠናቀቅ አሁን ያለውን የኢትዮጵያ አቪዬሽን አቅም በአራት እጥፍ ያሳድጋል ተብሏል። አዲሱ የአውሮፕላን ማረፊያ አራት ማኮብኮቢያዎች፣ ዘመኑን የዋጁ የመንገደኞችና የጭነት መገልገያዎች እንደሚያካትትም ተመላክቷል። ፕሮጀክቱ የአቪዬሽን ዘርፉን ሀገራዊ የምጣኔ ሀብት እድገትን በማበረታታት ለስራ ዕድል ፈጠራ እንዲሁም ለቀጠናዊ ንግድና ቱሪዝም መነቃቃት ከፍተኛ ሚና ይጫወታል ተብሎ እንደሚጠበቅም ተገልጿል። መረጃው የገንዘብ ሚኒስቴር ነው። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ስለተከታተላችሁን አመሰገንን።